የሚወዳትን ሴት እንዲሰማት የሚያደርገው ስሜት እኩል ይሆናል ከእሷ የሚጠብቀው ነገር። ስናፈቅር ጠንቅቀን እናውቃለን እንዴት አድርገን የወደድናቸውን ሰዎች treat ማድረግ እንዳለብን፣ ወደ እነሱ እንዴት መቅረብ እንዳለብን፣ እንዴት እነሱን መንከባከብ እንዳለብን። ባናቅ ራሱ በግልጽ ለእነሱ ያለን ስሜት እንድንጠነቀቅላቸው፣ nice እንድንሆንላቸው ያደርገናል። ወደድንም ጠላንም ችግር የሚፈጠረው ሲቀርቡን ወይም ያንን official የሆነ ስያሜ ስንሰጣቸው ፍቅረኛ የሚለውን ነገር መንገድ መሳት ይመጣል። መቀራረብ ሲመጣ፣ መተዋወቅ ሲመጣ እርስ በራስ መቀያየር ያለብን ነገሮች ይመጣሉ አይደለ? መታወቅ በጥልቅ then ምን ይመጣል? ከሴት ልጅ ጥያቄዎች ይመጣሉ። ከሴት ልጅ ፍላጎቶች ይመጣሉ። ከሴት ልጅ እርግጠኛ መሆን ባንተ መፈለግ ይመጣሉ። ያንን ነገር የምትቀበልበትን መንገድ ስትሄድ ሆን ብለህ ላይሆን ይችላል። ሁለተኛው ደግሞ እኛና እናንተ የምናስብበትን or ነገሮችን የምንረዳበት መንገድ የተለያየ በመሆኑም ሊሆን ይችላል። Whatever ግን በእርግጠኝነት የምትወዳትን ሴት አስደብራታለሁ፣ ትሸሸኛለች፣ አስቀይማታለሁ ብለህ አታደርጋቸውም እነዚህ። ነገር ግን ዛሬ እኔ እህትህ በእርግጠኝነት ነው የምነግርህ፣ እነዚህን ነገሮች ለእሷ መስጠት፣ ለእሷ ማሳየት ወይም እሷን በተሳሳተ መንገድ እንድትረዳክ ወይም እንዲሰማት የምታደርጋቸው ስሜቶች እንድትሸሽ፣ እንድትደብራት ያደርጋታል። በተፈጥሯችን ደግሞ በአንዴ ትተን አይደለም ያንን ቦታ የምንሄደው፣ ቀስ በቀስ ነው ከዛ ለዛ ሰው ያለንን ስሜት የምንላቀቀው። ጊዜ እንዳይፈጅብህ፣ የምትወዳትን ሴት እንዳታጣና መጠንቀቅ እንዲኖርብህ ነው የዛሬውን ሀሳብ ይዤ የመጣሁት። ለሴት ልጅ መከልከል የሌለብህን፣ especially ደግሞ ሳትጠይቅህ፣ ምክንያቱም ምንም አይነት ዋጋ ብትከፍል ምንድን ነው ምክንያቱ ብትላት ራሱ ስለማትነግርህ። እኔ ግን እዚህ ቪዲዮ ላይ በግልጽ እነግራችኋለሁ። ከኔ ጋር የተወሰኑ ደቂቃዎችን ብቻ መቆየት ነው ከእናንተ የሚጠበቅ። ሰላም፣ እንዴት ናችሁ? ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮዳውስ። እዚህ ቻናል ላይ ስለኛ ታውቃላችሁ፣ ከኛ ከሴቶች ሚስጥሮች ትካፈላላችሁ። እንዲሁም ከኛ ጋር የምትገቡበትን ግንኙነት ቀላል የምናደርግበትን ሀሳቦች ነው ይዤ የምመጣው። ስለዚህ ይህንን channel subscribe ካላረጋችሁ እባካችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ያስለመድካት ነገሮች እንዲቀሩ አትፈልግም። ብዙ invest ታደርጋለህ። ፍቅረኛህ እንድትሆን ስትፈልግ፣ እንድትተዋወቅህ፣ እንድትለምድህ ብለህ ብዙ ነገር ወደ እሷ ይዘህ ልትሄድ ትችላለህ። እነዛ ነገሮች እሷን እንዲሰሟት ያደረጉት ነገሮች አሉ። ልዩ እንድትሆን፣ ተወዳጅ እንድትሆን፣ የምር እንደወደድካት፣ እንዳፈቀርካት፣ ቦታ እንደሰጣሃት feel እንድታደርግ አድርገዋታል። ይዘህ የሄድካቸው ነገሮች፣ እነዚህን ነገሮች ለምጃቸዋለሁ፣ እነዚህን ነገሮች በጣም ወዳቸዋለሁ፣ እንደዚህ ስታደርግ፣ እንዲህ ስትንከባከበኝ በዚህ ምክንያት ነው ያፈቀርኩህ ብላ በግልጽ አትነግርህም። ነገር ግን እነዛን ነገሮች ትናፍቃለች። Busy ስለሆነ ነው የተወኝ፣ አሁን እንደ በፊቱ ማያገኘኝ ትላለች። Or ለሁሉም ነገሮች ሰበብ ልትሰጥ ትችላለች፣ የእውነት ስትወድ ስታፈቅር። ምክንያቱም እንደ ባንዴ የምትተወው ነገር ላይሆን ይችላል። ነገር ግን ቀስ እያለን ምን ማሰብ እንጀምራለን። አሀ እያስመሰለ ነበረ፣ አሀ እስከወደው ነበረ ማለት ነው፣ እሺ እስክለው ነበረ የሚሉ ጥያቄዎች መመላለስ ይጀምራሉ። ያ ድብርት ውስጥ ይከቱናሉ። ድብርት ውስጥ ከገባን በኋላ ለአንተ ያለን ስሜት መፈቅፈቅ ይጀምራል። መጀመሪያውኑ ብዙ ጊዜ እላችኋለሁ፣ ወደ ሴት ልጅ ይዛችሁ የምትሄዱት ነገር ልክ ይኑረው፣ መጠን ይኑረው። ራስህን አትልቀቅ፣ የነበርክበትን ቦታ አትሳት። ስራህን፣ ኑሮህን፣ ጓደኞችህን፣ life ህን ከነሱ ላይ ሙሉ በሙሉ ቀንሰህ ወደ እሷ አምጥተህ invest ካረክ በኋላ የሆነ ቀን መመለስ ወይም ወደዛ ልመለስ ስትል struggle ይበዛዋል። እኛ እንደተሰጠን or ሰዎች treat እንዳደረጉን ወይም እንዲሰማን ያደረጉን ስሜት ነው በአንተ ላይ ትልቅ ለውጥ የሚያመጣው። በዛ ምክንያት አፍቅራህ ያንን ስትከለክላት ቀስ በቀስ ለአንተ ያላት ስሜት መቀየር ይጀምራል። ገና ከሆንክ ማስተካከል አለብህ። አለበለዚያ ደግሞ አሁን ላይ እንዳትደነግጥ፣ እንዳትሸሽ፣ ችላ እንዳትል፣ እንዳታስደብራት ከፈለክ ደግሞ ያስለመድካት ነገሮች ምንድን ናቸው? አስቀርተህባታል፣ ትተሃል። በዛ መንገድ እሷን treat ማድረግ፣ በዛ መንገድ እሷን ማየት፣ በዛ መንገድ እሷን ማግኘት ትተሃል ወይ? ያንን ጥያቄ መመለስ መቻል አለብህ። በጣም sensitive፣ በጣም emotional እና ስሜታችን ላይ ነው ብዙ ነገራችን depend የሆነው። ስለዚህ ያንን በመረዳት እንዲሰማት ያደረግከው ጥሩ ስሜት፣ የፍቅር ስሜት ባስለመድካት ነገሮች የመጡ ከሆነ አሁን ላይ ከነሳሃት ላንተ ያላትንም ስሜት አንተም መንሳት ትጀምራለች። ላንተ መስጠት ያለባትን ፍቅር ትተዋለች። ስለዚህ እዚህ ነገር ላይ ጠንቃቃ መሆን አለብህ።
ሁለተኛው ሴት ልጅን መከልከል የሌለብህ ለአንተ ያላት ስሜት እንዳይወርድ፣ እንዳይቀዘቅዝ፣ እንዳትተውክ፣ በቀላሉ ሌላ ነገር እንዳታስብ ስልክህን ልይ ስትልህ አትከልክላት። በቃ ችግር ካለብህ፣ የ trust issue ካለብህ፣ ከእሷ የምትደብቀው ነገር ካለብህ፣ ከኋላ እንደ ቀልድ ለጨዋታ or ዝም ብለህ ለመደበሪያ የምታደርጋቸው ነገሮች፣ እውነት ያልሆኑ ነገሮች ስልክ ላይ ሊኖሩ ይችላሉ። እሱ የተያዝክ ቀን ወይም እሱ የታየብህ ቀን ማንም ውስጥ ገብቶ አረጋግጦ አይወጣም። የአንተን እውነታ አንተ ብቻ ነው የምታውቀው። Or የሆኑ ጓደኞች። እኛ ጋር ምንም ትርጉም አይኖረውም። እኛ ጋር ፊት ለፊት ያየነውን ነው የምናምነው የምንቀበለው ድርጊት ለምን ይላል። ምክንያቱም እኛ ጋር እንደናንተ ፌዝ or የሆነችን ሴት ማዋራት እንደ ምን ችግር አለው ምናምን የሚል ነገር አይደለም። አንድ ሴት ከአንተ ውጭ ለሌላ ወንድ attention ሰጠች ማለት ቦታ አላት ማለት ነው ለዛ ወንድ። አንተና እሷን እያወዳደረች ነው። አንተና ሌሎቹ ገና አልጸደክም ማለት ነው እሷ ህይወት ውስጥ። እንደዛ ነው። በራሳችን angle ስለምናይ ነገሮችን፣ በራሳችን ስሜት ስለምናዳምጥ ነገሮችን ማምለጫ አይኖርህም። አንተ ደግሞ ምናልባት ይደብራታል ብለህ ልትከለክላት ትችላለህ። ከከለከልካት ደግሞ እርግጠኛ ሆና ቁጭ ትላለች። ስለዚህ ከቻልክ ከእንደዚህ አይነት ነገር መንጻት ነው ያለብህ። እንዳልኳችሁ ለእናንተ ፌዝ፣ ጨዋታ፣ ቀልድ ሊሆን ይችላል፣ ግን አያስመልጥም። የምትወዳትን ልጅ ከማጣት አያድንም። የምትወዳት ልጅ አንተን ማመን እንድታቆም ከማድረግ አያስቆምም፣ ከብዙ ነገር አያስቆምህም። ስለዚህ መጀመሪያውኑ መጠንቀቅ። ከዛ ውጪ ግን ልይ ስትል በፍጹም እንዳትከለክላት፣ በቃ ማየት አለባት። ከከለከልካት ከልክለህ በኋላ አጽድተህ መጠይ አይሰሩም። እሺ፣ ከምንም አይደለም። ስለዚህ መጀመሪያውኑ መጠንቀቅ የራሳችን ምርጫ ይሆናል። ከዛ ደግሞ ልይ ስትላት ስጣት። በቃ ስለማታምኚኝ ምናምን አትበል። ከታመንክ መስጠት ነው። ለምን ትከለክላለህ? በቃ የሚያስከለክል ነገር የለውም። ከዛ ውጭ ያለው ደግሞ የአንተ ውሳኔ የሚሆነው። በጣም የሚደብረን፣ በጣም ከእናንተ የሚያሸን፣ ለአንተ ያለን ፍቅር ጸጥ የሚያደርገው መደበቅ፣ ስንጠይቃችሁ መከልከል፣ ምናችሁን? ስልካችሁ። ሶስተኛው ሴት ልጅን የሚያስደብራት፣ ለአንተ ያላትን ስሜት የሚያቀዘቅዘው የቀረበች ሴት መሸሽ፣ ፍቅረኛዬ ብለህ ያልካት ሴት ደግሞ ቀስ በቀስ ለአንተ ያላትን ስሜት የሚያጠፋው ስለሌላ ሴት ወይም ስለ በፊት ex girlfriend ማውራት፣ ስለሷ ያለህን image እሷ አይምሮ ውስጥ ለመሳል መሞከር። ብዙ ጊዜ ተናግሬው ሊሆን ይችላል። ይህን ነገር ግን በጣም ጠቃሚ ነው። እሷን ከሌላ ሴት ጋር የምታወዳድራት ከሆነ ሁሌም የማነስ ስሜት ነው የሚሰማት። ሌላ ቀን ከፍ አድርጎ ያናገራት ቃል ለመሄድ ወደኋላ አትልም። ምክንያቱም ላይታወቃት ይችላል even እሷ። ነገር ግን ቀስ በቀስ ለአንተ ያላትን ስሜት እየሸረሸረች በራሷ ምክንያት ሊሆን ይችላል። ግን ለአንተ ያላ አሁን ለምሳሌ ከሆነ ሰው ጋር ስታወዳድራት ያችን ሴት ከፍ ካደረግ ራሷን በራሷ ከፍ ማድረግ ሲገባት በአንተ አይን ካየች፣ ካፈቀረች በአንተ አይን ውስጥ ራሷን ትከትና confidence ማጣት። ስለዚህ በትንሹ ከፍ አድርጎ ያናገራትን ወንድ፣ ቦታ የሰጣት ሴት ሰው ጋር ለመሄድ ቀላል ነው የምትሆነው። በገዛ እጅ ትለቃታለህ ማለት ነው። ሌላኛው ስላለፈችዋ ex girlfriend ትተህ የመጣኸውን ታሪክህን እዚህ ለመኖር መጣር የለብህም። ካልጨረስክ ወይም መመለስ ከፈለግ እዛው ነው። Obviously ትተኸው ከመጣ ያበቃ ነገር። እዚህም ያለኸው እዚህ ህይወት ላይ ትኩረት ማድረግ። እሷን አስቀናለሁ በዚህ መንገድ አይሰራም። እሷን አስደነግጣለሁ በዚህ መንገድ አይሰራም። በዛ ሰዓት ልትቀና፣ ልታኮርፍ፣ ልትነጫነጭ ትችላለች። የፍቅር እንዳይመስልህ ፍቅሯን ውስጥ እየገደልክባት ነው። ስለዚህ ማረፍ መቻል አለብህ። በትልቁ የሚያስደብረን፣ የሚያሸሸን፣ ፍቅራችንን የሚያጠፋው ከእሷ ጋር እያለክ ስለሌላ ሴት ከፍታ ወይም ስላለፈችዋ ex girlfriend መጥፎም ሆነ ጥሩ ማውራት፣ መነሳት፣ እሷን የዛችን ሴት ስዕል እዚችኛዋ ላይ ለመሳል ወይም እዚች ሴትዮ ማንነት ላይ ለማስቀመጥ መሞከር ሴት ልጅን ለአንተ ያላትን ስሜት ይገላል። አራተኛው የጠየቀችህን ነገር ማድረግና የነገረችህን ነገር አለማድረግ ሴት ልጅን ለአንተ ያላትን ፍቅር፣ ክብር፣ ቦታ እንድታጣ ያደርጋታል። ብዙ ጊዜ ታውቃላችሁ እኛ ጭቅጭቅ፣ ንትርክ፣ እንደዚህ አታድርግ፣ እንደዚህ ሆነ፣ ለምን እንደዚህ ይሆናል፣ እንዴት እንደዚህ ታደርጋል፣ ይሄንን አታደርግ እባክህ፣ ይሄንን ካደረግክ እንደዚህ ነው። እነዚህ ነገሮች እመነኝ፣ ጭቅጭቅ ብላችሁ ስያሜ ስጡት፣ አይሆንም። ከፍቅሯ ነው። እነዚህን ማትጠይቅ ሴት እንድታደርግ፣ አስተያየት ማትነግር፣ ስሜቷን ማትገልጽ፣ ማትፈልገውን ይሄን ነገር ተው፣ ይሄ ነገር ልክ አይደለም፣ በዚህ ነገር ተቀየር፣ እንደዚህ ማትል ሴት አንተ ህይወት ውስጥ አለች ብለህ ካሰብክ ጅል ነህ በቃ። Or ለእሷ ሞተሃል፣ አሊያም ደግሞ ጭራሽ ፍቅር የሚባል ለአንተ የላትም፣ እያስመሰለች ብቻ ነው። ግን የፈለገችውን ነገር ስለ አሁን ለምሳሌ የራሷን ፍለግ፣ ይሄን ድምፅህን ቀይር፣ ይሄን ውፍረትን አጥፋ፣ እንደዚህ ቁመትክ እንደዚህ ምናምን፣ ይሄን አትስራ፣ ይሄን እንደዚህ አይነት ሴትን ማባረር ነው። እኔም አልደግፍም። ከዛ ውጭ ግን አሁን አንተነትህን እንድትለቅ፣ ያለህን ቦታ እንድትተው፣ አላማ ህልምህን እንድትስት፣ በቃ በብዙ ሰዎች ዘንድ አንተን ቦታ የሚያሳጣህን ነገር ስታይብህ እንድትተው ስትጠይቅ ስትለምን ካልተውክ እና ይህን ነገር አታድርግ፣ እኔን ደስ አይለኝም፣ ምቾት እየነሳኝ ነው፣ እየረበሸኝ ነው እያለች ድንበሯን ምኗን ነግራ ያንን የምታቦካ የምታረግ ከሆነ ዛሬ ባይሆን ነገ፣ ነገ ባይሆን ተነገ ወዲያ፣ የዛሬ ወር ሳታስበው አንተ ልክ አሁንማ ለዚች ልጅ ልቀየር ብለህ ስትቀየር እሷ ሄዳለች ለሌላ ሰው ለተቀየረላት። እመነኝ፣ በጣም እርግጠኛ ነኝ ብዙ ወንዶች ጸጸት ላይ ያሉበት ሰዓት፣ አሁን ከየት ላምጣት ያችን ሴት፣ አሁን እንዴት ልመልሳት፣ አሁን ተቀይሬያለሁ፣ አሁን ገብቶኛል። ከረፈደ የረፈደ አራዳ ብቻ ነው የምትሆነው ነገሮች ላይ። ስለዚህ የምትጠይቅህን ከወደድካት እንዳታደርገው ወይም እንድታደርገው የጠየቀችውን ነገር አምነህበት ልክ ናት ብለህ ካመንክ matured መሆንህን የምታሳያት በዚህ መንገድ ነው። By the way አንተ ያመንክበት ልክ ያለው ከሆነ ማስረጃ ነጥብ ካለክ፣ የምታሳምንበት ነጥብ ካለ፣ ይሄን ነገር እንዲህ ስለምፈልገው እንደዚህ ስለሆነ ይሄን ነገር ላረግ አልችልም፣ መልስ አለክ። መልስ እሺ ይሆንና ድርጊትና ሁኔታ ተመሳሳይ ሲሆን በቃ ንቀትህን ታሳያታለህ፣ እንደማትወዳት ታሳያለህ፣ ታስረዳታለህ። በቃ ይሄ ማስረዳት ነው እንደማትወዳት። እና ስታስረዳት ካልገባ ምርጫው የዚች አይነት ሴት ልትኖራለች ብዬ አላስብም። Then ግን የገባት ቀን ትሄዳለች። እረፍ። አምስተኛው ተፈጥሯችን የሚቃወመውን ነገር ለማድረግ ስትሞክር ነው። ብዙ ሴት ትሸሻለች፣ ትረበሻለች፣ ትጠፋለች። አሁን ለምሳሌ ሴት ልጅ የሚወዳትን አታውቅም፣ ሲወዷት አይገባትም፣ ሴት ልጅም በዚህ መንገድ መውደድ አይገባም ምናምን በጣም ብዙ ወንዶች ይላሉ። ያ ግን የሚመጣው ከምን መሰላችሁ? እነሱ ፍቅር የሚመስላቸው አንዳንድ ሰዎች ጋር ስንሄድ ትርጉሙ የጭንቀት፣ በቃ እላፊ የሆነ ነገሮች ሰዎችን የሚያስጨንቁ የሚረብሹ ይሆናሉ። አንድ ሴት ስትወድ ብያለሁ፣ ስታፈቅር ህይወት ውስጥም ስትገባ ሊሆን ይችላል። ሁሉ ነገር ከአንተ የተረፈ ቅድሚያ ራስህን ስትሰጥ፣ ለራስህ የሚጠቅሙ ነገሮች፣ የሚያሳድጉ ነገሮች ላይ፣ ውበት የሚፈጥሩ፣ ማንነትን የሚቀይሩ ነገሮች ላይ ትኩረት ስታደርግ ውብ ነህ። ውብ ስፍራ ላይ መቀመጥ፣ ጥሩ ጊዜ፣ ሰላማዊ ህይወት ማሳለፍ የማይፈልግ የለም። እነዚህ ነገሮች የሌሉ እስኪመስል ድረስ የት ገባሽ፣ የት ወጣሽ፣ ጓደኛ እኔ ልምረጥልሽ፣ ማናት፣ ከማን ጋር ወራሽ፣ ማን ስልክሽን or ፌስቡክ ላይ ማን like አረገሽ፣ ጠዋት ማታ እንተያይ፣ እንደዚህ በቃ life የሌለክ እስክመጣ በጣም እላፊ መፈለግ ሰዎችን፣ ይሄ በጣም ልክ ያልሆነ፣ by the way በስነ ልቦናም የማይመከር ጤነኛማ ያልሆነ መንገድ ነው። Cool ስትሆን፣ ኩሩ ስትሆን፣ ወደ ራስህ ትኩረት ስታረግ፣ ማፍቀርህን መናገር፣ ፍቅረኛ መፈለግ ሌላ ታሪክ ነው። የራስ ጉዳይ ላይ ማተኮር ሌላ ታሪክ ነው። የራስን ነገሮች ትተህ እሷን ብቻ ምትል ከሆነ ትፈራለች፣ ትሸሽሃለች፣ ትረበሻለች። ያ ግን ፍቅር አለመውደድ የሚፈልጉንን አለመፈለግ አይደለም። ልክ ሲኖረው፣ መጠን ሲኖረው፣ ሰዎች በራሳቸውና ለራሳቸው ቅድሚያ ሲሰጡ ነው attract የሚያደርጉት። የራሳቸውን ትተው ወደ ሰው ሲጎርፉ ጥርግ አድርገው ነው ሰውን የሚይዘው የሚለው ሰዎች በዛ ምክንያት ወዳ አይደለም፣ ስነ ልቦኗ በብዙ መንገድ በቃ እንዲህ ነው የተገባ ነው nature ኣችን፣ አይፈልጉም ያን ነገሮች። ስለዚህ ቅድሚያ ለራስ ስጥ፣ ራስን ትተህ እሷን አለማለት። ይሄ ራስን አለመውደድ ወይም እንትን ሰውን አለመውደድ አይደለም፣ እንዳትሳሳት። አላማ ህልምህን በጣም ትኩረት ሰርተህ መልፋት፣ passion ላይ ውበትም ይጨምራል። እነዚህን እርግፍ አርግተህ ለእቺ ጊዜሽን ከአንቺ ጋር ላጥፋ ምናምን ማለት ነገ የአንተ ሚስት አያረጋትም ወይ future እንደማትሰጣትና ስራ ፈት እንደሆንክ ነው የምታስበው። ወዳ አይደለም፣ እንደዚህ ነው የተሰራ ነው። እንደዚህ በማሰብ ወደ ራስ ትኩረት ስታደርግ የራስ ነገሮች ላይ፣ የራስ ውበት ላይ፣ ራስ የሚያሳድጉ ላይ የትም አትሄድም። ወዳ አክብራት ያለበዛ አሰልቺ ነው የምትሆኑ፣ እንድትደብራት ትሆናለህ። እረፍ። ሀሳቤን ከወደዳችሁት ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።